የቻለውን ያክል ድጋፍ ያደረገ ከ5 ዓመት በኋላ ቤተ መንግስት ውስጥ አንዲት class እሰጣለሁ ቢል ሁላችንም የድጋፉ ተሳታፊና ተፎካካሪ በሆን ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ። ወሬ አላበዛም፣ ቀጥታ ወደ መልእክቴ ነው የምገባው። ምክንያቱም ከመልእክቱ ሁሉንም ነገር ስለምትረዱት ማለት ነው። ሸይጣን ከመልካም ስራ ሊያግደን አይገባም። ሸይጣን እኛን ከመልካም ስራ ለማገድ ለእኛ ጥሩ አሳቢ መስሎ በውስጠ ህሊናችን ነሲሃ ያደርግልናል። በተለይ እንደ ሰደቃ አይነት ያሉ መልካም ስራዎች ላይ በሁለት አይነት መልኩ ከመልካም ስራ ያግደናል። አንደኛው ሸይጣን ምን ይላል? ተው እባክህ social media ላይ ሰደቃ አትስጥ፣ ምክንያቱም ይህ ለዩልኝና ለይስሙልኝ ያጋልጥሃል፣ ወይንም ብቻህን ሌላ ቀን ትሰጣለህ ብሎ ከመልካም ስራው ያግድሃል። ሁለተኛው ሸይጣን ምን ይላል? ተነስ መልካም ስራ መስራት አለብህ ይልና ግን መልካም ስራህን ተቀባይነት እንዲኖረው የሚያደርገውን ኢኽላስን ያሳጣሃል። እስኪ ከሁለቱም የሸይጣን ጉትጎታዎች ርቀን ለዚህ መስጂድ የበኩላችንን እንወጣ። እንደው ሌላውን ተውትና አላህ በጀነት ቤት እንደሚገነባልህ እርግጠኛ ከሆንክ ከዚህ መልካም ስራ ወደኋላ ልትል አይገባም፣ ወደኋላ ልንል አይገባም። አንድ ምሳሌ ልስጣችሁ። ዶክተር አብይ አህመድ እንዲህ ቢል ለአባይ ግድብ የቻለውን ያክል ድጋፍ ያደረገ ከ5 ዓመት በኋላ ቤተ መንግስት ውስጥ አንዲት class እሰጣለሁ ቢል ሁላችንም የድጋፉ ተሳታፊና ተፎካካሪ በሆን ነበር። ታዲያ በታላቁ ነቢይ ቃል የተገባልንን የጀነት ቤት አሁኑ እንገንባ፣ እንሳተፍ። የእምነትና የመልካም ስራ ሚና። የእምነት ወይንም የኢማን ሚና ነፍስን ዘላለማዊ ወደሆነ ታላላቅ እሴቶችና ምንጊዜም ህያው ወደ ሆነው አምላክ ፊትን ማዞር ነው። የነፍስ ክብረትን፣ ታላላቅ እሴቶችንና ዘላለማዊ ሀገር እንዴት ማግኘት እንችላለን በማለት በአእምሯችን ስናስብ ወደ አላህ መመለስ፣ ለመልካም ስራ ምንዳ መሽቀዳደምና በኢማን የበለጸገ ቀልብ መያዝ እንደሆነ እንረዳለን። መልካም ስራና ኢማን ጎን ለጎን የምናስኬዳቸው የቅርቢቱ ዓለም ሀብቶቻችን ናቸው። ከሁለቱ አንዱን ብቻ ተጎናጸፍን ስኬትን ማግኘት አንችልም። ከሁለት አንዱ ብቻ ተጎናጽፈን ስኬትን ማግኘት አንችልም። ይህን በማስመልከት አላህ ስብሓነሁ ወተዓላ በሱረቱል አስር ከአንቀጽ 1 እስከ 2 ላይ እንዲህ ይለናል። ሰው ሁሉ በእርግጥ በከሳራ ውስጥ ነው፣ እነዚያ ያመኑትና መልካሞችን የሰሩት ብቻ ሲቀሩ። ኢማንና መልካም ስራ የሰውን ልጅ ከኪሳራ ልትታደግ የምትችል ብቸኛዋ መንገድ ናት። ለዚህም ነው አላህ በብዙ ቦታዎች ላይ እነዚያ ያመኑት ካለ በኋላ መልካም ስራዎችንም የሰሩ ሲል በአንድነት አቆራኝቶ የሚጠራቸው። ነገ በፍርዱ ቀን አላህ በተምር ፍሬ ላይ ያለችን ነጥብ ያክል እንኳን አይበድልም፣ መኖሪያቸውም ጀነት ይሆናል ይለናል። እነማን ናቸው ለእነዚህ የላቀ ደረጃ የሚበቁት ብለን ከጠየቅንም ከወንድም ወይንም ከሴት እርሱ አማኝ ሆኖ ከበጎ ስራዎች አንዳችን የሚሰራም ሰው እነዚያ ገነትን ይገባሉ፣ በተምር ፍሬ ላይ ያለችን ነጥብ ያክል እንኳን አይበደሉም የሚል ምላሽ እናገኛለን በሱረቱ ኒሳ ወይም ደግሞ ምዕራፍ 4 አንቀጽ 124። ይሰሩትም ከነበሩት ነገር መልካሙን ምንዳቸውን እንመነዳቸዋለን ብሏል አላህ። ምንም እንኳን ዱንያ አጭርና ጠፊ ዓለም ብትሆንም ጥሩና ደስ የሚል ኑሮን ሊያኖራቸው አላህ ቃል ገብቷል። እነማንን ይሆን? ከወንድ ወይንም ከሴት እርሱ አማኝ ሆኖ በጎን የሰራ መልካም ኑሮ በእርግጥ እናኖረዋለን። ይሰሩትም ከነበሩት ነገር በመልካሙ ምንዳቸውን እንመነዳቸዋለን። ሱረቱ ነህል ወይም ምዕራፍ 16 አንቀጽ 97።
ሕይወቱን ዱንያ ዱንያ በሚል ማለቂያ ከሌለው የስሜቱ ሩጫ በተቃራኒ ወደ ዘላለማዊቷ ሀገር አኼራ ላደረጉ ሰዎች አላህ እነዚያ ስራቸው የተመሰገነ ይሆናል ይለናል። በመጨረሻይቱም ዓለም የፈለገ ሰው እርሱ አማኝ ሆኖ ለእርሷ ተገቢ ስራዋን የሰራም ሰው እነዚህ ስራቸው የተመሰገነ ይሆናል። ሱረቱል ኢስራ ወይም ምዕራፍ 17 አንቀጽ 19። እንደዚሁም በሱረቱ ጧሃ ምዕራፍ 20 አንቀጽ 11 ላይ ፊቶችም ሁሉ ህያው አስተናባሪ ለሆነው አላህ ተዋረዱ፣ በደልንም የተሸከመ ሰው በእርግጥ ከሰረ ይለናል። ነገር ግን ከዚህ በማስከተልም እርሱ አማኝ ሆኖ ከመልካም ስራዎችም የሰራ ሰው በደልንም መጉደልንም አይፈራም። ሱረቱ ጧሃ ወይንም ምዕራፍ 20 አንቀጽ 112። አማኝ የሆነ ሰው ሁሌም የተረጋጋች የሰከነች ቀልብ ነው ያለችው። በመልካም ስራ ላይ አታምፀውም፣ መልካም ናትና መልካም የሆነን ነገር ሁሉ ትፈልጋለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሰውነታችን ውስጥ አንዲት ቁራጭ ስጋ እንዳለች ከገለጹ በኋላ እርሷ ከተስተካከለች አካሎች ሁሉ ይስተካከላሉ፣ እርሷ ከተበላሸች አካሎች ሁሉ ይበላሻሉ አሉ። ስለዚህች ቁራጭ ስጋ ሲናገሩም ቀልብ ወይንም ልብ ናት ብለዋል። በሌላ ቦታ ላይ ደግሞ አመልካች ጣታቸውን ወደ ደረታቸው በማሳየት የአላህ ፍራቻ እዚህ ነው በማለት ተናግረዋል። ልባቸውን እያሳዩ ማለት ነው። እውነተኛ ለአላህ ያለንን ፍራቻ የምንገልጽበት ብቸኛ መንገድ ቀልባችን ወይንም ልባችን ናት። አላህ ሆይ ኢማንንና መልካም ስራን ወፍቀን። አላህ ስብሓነሁ ወተዓላ ሁሌም በመልካም ስራ ላይ የምንሳተፍ ያደርገን። መልካም ስራን ያግራልን። በእርግጥም አላህ ያገራለት እንጂ ሌላ አይሰራውም። መልካም ስራ የክፉ ቀን ስንቅ ነው። ትንሿ መልካም ስራ ነገ የውመል ቂያማ ሚዛን ትሞላልናለች። ሌላውን ተውትና አልሐምዱሊላህ የምትለዋ ቃል ሚዛን ትሞላለች ማለት ነው። እና መስጅድን ለመስራት ሌሎች ኸይር ነገራቶች እንዳሉ ሆነው ማለት ነው። አላህ ስብሓነሁ ወተዓላ መስጅድን የሰራ በዚች ምድር ላይ መስጅድን የሰራ በጀነት ቤት እንደሚሰራለት ቃል ገብቶልናል። ስብሓንላህ ጀነት መግባት የሚጠላ የለም። እና ባጭሩ እንሳተፍ ለማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ያግራልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዶክተር አብይ አህመድ እንዲህ ቢል ለአባይ ግድብ የቻለውን ያክል ድጋፍ ያደረገ ከ5 ዓመት በኋላ ቤተ መንግስት ውስጥ አንዲት class እሰጣለሁ ቢል ሁላችንም የድጋፉ ተሳታፊና ተፎካካሪ በሆን ነበር።